የሰርጓ ዕለት የተገደለችው እህታችን አላህ ይርሐማት፣ ቤተሰቦቿንም ፈጣሪ ያጥናቸው። ይህ ባል አይደለም አውሬ ነው። የሰርግ ዕለት በእጅ ነው እንደሚገባው አላህ ይለአነውና በሁለት እጁ ገብቶ በማህፀኗ አንጀቷን ውጥት አድርጎ በሰቀቀን ገደላት።
ስለ ህይወታችንን ራሳችንን ብንወደው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችሁ፣ ሰላም ናችሁ? ደህና ናችሁ? እኔ ደህና ነኝ። በጣም ናፍቃችሁኛል ውድ ቤተሰቦቼ፣ ተጠፋፍተናል። ያው like አታደርጉልኝም በቃ ስለዚህ ለዛ ነው የጠፋሁት። Like አድርጉልኝ። በቀጣይ ቤትና ቦታ የምትፈልጉ ካላችሁ like like አድርጉልኝ። ኢንሻአላህ በዚህ ቪዲዮ 500,000 like ታየው ብኢዝኒላህ ነገ ደግሞ በቆንጆ አዲስ መሬት ቦታ እመጣለሁ። 500 like ታየው በቆንጆ አዲሱ መሬት ቦታ ይዤ እመጣለሁ። እሺ ይህን ይመስላል እና ይቺ ያያቸዋት እህታችን እንግዲህ ከስደት ተመልሳ ቤተሰቦቿ ታይ ይህ ባል አይሆንሽም፣ ወንድሟ እስከ መጋደል ደረጃ የደረሰበት አይሆንሽም፣ ይህ ሰውዬ መጥፎ ነው፣ አይሆንሽም፣ ባል አይሆንሽም ሲሏት እሷ ደግሞ ይሆነኛል ብላ የገባችው የሰርጋቸው አዳር ትላንትና ሰርጋቸው ሆነ። የዛኑ ቀን ማታውኑ በእጁ ማህፀኗ ውስጥ ገብቶ ማህፀኗን በእጇ አወጣው። ከዛ በኋላ ሞተች። እንግዲህ አይታችሁት ይሆናል ቪዲዮውን። በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። አንዳንድ ጊዜ እዚህ ጋር መናገር የምፈልገው እህቶቼ፣ እኛ የሆነው ወንድ ስንወድ ቤተሰብ ተው። ቤተሰብ ስላችሁ እናትና አባት ነው። እናትና አባቶቻችን ተው፣ ተይ ልጄ ይሄ ባል አይሆንሽም፣ ተይ ህይወትሽን ያበላሻል ስንባል አይ እኔ እወደዋለሁ ያለሱ መኖር አልችልም፣ እሱ ለእኔ መልካም ነው ብለን እሪ ብለን እናገባለን። መጨረሻችን እንደዚህ። ማንም ሴት ቤተሰብ ከልክሏት የቤተሰብን ነገር አልሰማም ብላ ያገባች ሴት አንዲት ህይወቷ ያማረ የለም። እንዳለ እንዳለ መንቀልቀላቸው እየወለዱ ተፈቱ። ወንድ በእሷ ላይ ሴት አምጥቶባት ዘሙቶባት ተፋቱ እየቀጠቀጣት እያሰቃያት መሄጃ ስለላት ቤተሰቦቿን ከቤተሰቦቿን ክዳ ስላገባች ማዳቷን እያወጣች የምትኖር በቃ እንደዚህም ደግሞ ሞትም የሚያስከትል አለና ብዙ ጊዜ በስሜታችን ባንሄድ ሀሪፍ ነው። ማለት ቤተሰብ ብንሰማ ጥሩ ነው። ለምን እናትና አባትሽ አንቺ ጥሩ ባል ካገኘሽ ጥሩ ትዳር ከመጣልሽ በፍጹም አይከለክሉሽም። የማንኛችንም ወላጆቻችን እናትና አባቶቻችን ልጆች እኛ ልጆቻቸው ጥሩ ትዳር ጥሩ ባል አግብተን ጥሩ ጥሩ ልጆች ወልደን እንድናሳድግ ነው የሚፈልጉት። ጥሩ ህይወት እንድንኖር ነው የሚፈልጉት። ስለዚህ አንቺ ጥሩ ባል መቶልሽ የሚያከብርሽ፣ የሚወድሽ፣ የሚያፈቅርሽ ለልጆችሽ አባት መሆን የሚችል ለእነሱ ደግሞ የአማችነት ኃላፊነት መወጣት የሚችል ማለት አማቾችን ማክበር የሚችል ባል መጥቶ የማንኛችንም ወላጅ አታግቢ ብለው አይከለክሉም። የሚከለክሉት ወላጆች ከሌለው ሰርቶ የማያበላሽ ከሆነ ነገ ወስዶ በችግርና በችጋር የሚያሰቃይሽ ከሆነ የሚከዳሽ ከሆነ ባለጌ ከሆነ ብቻ ነው የሚከለክልሽ። ወላጆቻችን ደግሞ እንደኛ በስሜት ሳይሆን በስሌት ነው የሚጓዙት። አርቃ ያስተውላሉ። ስለ ልጁ ውጭ ላይ ስላለው ውሎ፣ ስለ ስራው፣ ለቤተሰቦች ስላለው ክብር፣ ለሴት ልጅ ያለው አመለካከት ሁሉን ነገር አጣርተው አውቀው ነው ልጃቸውን ለመዳር የሚያስቡ። ስለዚህ ይህን ነገር በሚያጣሩ በሚያዩ በሚያነቡ ሰዓት ይሄ ነገር ሳያዩበት ሲቀሩ አንቺ ምንም ብትወጂው ብታፈቅሪው አታግቢው አይሆንሽም ይሉሻል። አንቺስ አይ ኧረ ያለሱማ ሞቼ ቀርቼ ከሱ ውጭ እዚህ ምድር ላይ ለእኔ ሰው የለም እሪ ቁቁ ብለሽ ታገቢያለሽ። ከዚያ ወይ እንደዚህ እንደ እህታችን እንግዲህ ከስደት ቤት ተመልሶ በስንተኛ ቀኗ ምናምን ነው ያገባቸው አተፈጥና እና ስደት ላይ ያወሩት ይመስለኛል፣ እዚሁ ስደት ላይ ሆና። ስለዚህ ቤተሰብ ተው አይሆናችሁም። ቆይ አዛግቶኝ ነው። ቢስሚላ እንቅልፍ መጥቶ ነው። እና ቤተሰብ ተው አይሆናችሁም፣ አቁሙ። ይሄ ባል ላንቺ መሆን አይችልም። አፈቅረዋለሁ እስቲ አይሆንሽም፣ የዛሬ ፍቅር አይተሽ ገብተሽ አትቃጠይ ልጄ ተይ ሲሉን እሺ ማለት አለብን። ኧረ አይሆንም፣ ያለ እሱ መኖር አልችልም፣ እኔ አፈቅረዋለሁ፣ እሱ መልካም ነው፣ እሱ ጥሩ ነው ብለን።
በራሳችን ስሜት ገና ስላፈቀር ነው። ሽፍ አንድ ነገር ልንገራችሁ፣ እኛ አንድን ሰው ስናፈቅረው ችግራችን ሴቶች አናነባውም። ፍቅራችንን ብቻ ነው እንጂ የምናየው ይህ ሰውዬ ምንድን ነው የሚለውን አናነብም። እኛ ስሜት ውስጥ ፍቅር ውስጥ ስላለን፣ ቤተሰቦቻችን ግን ያነባሉ። ስለዚህ ቤተሰቦቻችን ስለሚያነቡት ቤተሰቦቻችን የከለከሉንን ነገር እሺ ብለን ተከልክለን ዱዓ አድርገን ቀጣይ የሚመጣው እናግባ። ገና ለገና ወደዋለሁ አፈቅረዋለሁ ብለን ዘለን እየገባን እንደዚህ ከስደት ተመልሰን በገዛ ባላችን ተገለን ስደት ላይ የሰራነውን ሳንበላ ሳንደሰትበት ሳናርፍበት ምኞታችንን ህልማችንን ሳንኖር እናትና አባታችን ሳናስደስት ጥለናቸው እንደዚህ ሆነን ስንሄድ ምንድን ነው የሚሰማቸው? አንደኛ እናትና አባት ያዝኑብናል። ተይ ስላል ልጄ ስመክራት አልሰማኝ ብላ ዛሬ ሀዘን ላይ ጣለችኝ እያለች ነው እናትሽ የምታለቅሰው፣ አባትሽም እንደዛው። ስለዚህ በእኛ ሰበብ በእኛ ጦስ ቤተሰብ አናሳዝን። ቤተሰብ ከልክሎን ስናገባ እንደዚህ መሞት ብቻ ሳይሆን ተፈተን ራሱ የሌሊት ሰብስበን ስንሄድ የት ነው የምንሄደው? እናትና አባት ቤት ነው፣ ቤተሰብ ጋር ነው። በዛን time ያንቺ ቤተሰቦች መጀመሪያ አታግቢ እያሉሽ አይሆንሽም እያሉሽ ነገ ስወልጅ ወይ ጥሎሽ ይሄዳል መቼም አይሆንሽም እያሉሽ እምቢ ብለሽ ታገቢያለሽ። ግን ሲፈታሽ ታርቀሻቸው እሪ ብለሽ ልጆችን ሰብስበሽ እነሱ ጋር ነው የምትሄጂው። አስበሽዋል? ተይ ብሎሽ አታግቢ ብሎሽ አልሰማም ብለሽ አግብተሽ እንደገና ደግሞ የልጅ ልጅ እንዲቀልቡ የልጅ ልጅ እንዲያሳድጉ ታደርጊያቸዋል። ስለዚህ ባል ስንመርጥ በራሳችን መርጠን ቤተሰብ አይሆንም ይሄ ሰው አይሆንሽም ካሉን ከስሜት ወጥተን እንተው፣ በቃ እንማር። እኛ እንደዛ አይነት ነገር ያልደረሰብን ካለ እንማር፣ ከሌሎቹ ተማሩ። ቤተሰብ አምር አልሰማም ብለው ያገቡ ዛሬም እንደደረሰባቸው ጦሳቸው እስከ ቤተሰብ ተረፈ። አታግቢ ብለውሽ ታገቢያለሽ። ስትፈቺ ልጆችን ይዘሽ እነሱ ጋር ትሄጃለሽ። የልጅ ልጅ ያሳድጋሉ አንቺን ባሳደጉበት። ሁለተኛ ደግሞ ጠላት ታፈሪባቸዋለሽ። ለምን ልጃቸውን በድሎ ነው የሸኘው? መጀመሪያ ማውቀው ነበር እንደሚበድልሽ። ተበድለሽም ስትሄጂ አያስችላቸውም። ልጃችን እንደዛ አድርጎ ይላሉ፣ ይጠሉታል። እሱም እነሱን ይጠላል። እነሱን ሊያጠቃ ነው የሚፈልገው፣ እነሱም እንደዛው። ስለዚህ ጠላትም ነው የምትፈጥሪባቸው። የልጅ ልጅም ወስደሽባቸው ጠላትም ፈጥረሽባቸው በዛ ላይ ደግሞ አንቺ ተሰብረሽ በገዛ እጅ ተይ ሲሉሽ ሲያዩሽ ይሰማቸዋል። ምን አለ ሰምታን በሆን እያሉ አየሽ፣ በጣም ብዙ ነገር ነው የሚጎዱት ወላጆቻችን በእኛ ሰበብ። ስለዚህ ከስሜት ወጣ ብለን ወደ ስሌት ተመልሰን ቤተሰብ የከለከለን ነገር ተከልክለን በስሌት በስሜት ሳይሆን በስሌት አስበን ይሄ ልጅ ለወደፊት ለልጆች አባት ይሆናል፣ ለእኔ እስከ መጨረሻ ምርጥ ባል ይሆናል፣ የወላጆቼ አክባሪ ይሆናል ብለን የምናስበውን ብቻ እናግባ። አንቸኩል፣ አንስገብገብ። ትዳር ካልተሳካ ካላገባችሁ አትሞቱም፣ ካላገባችሁ ጀሀነም ገሀነም አትገቡም። በቃ ተረጋጊ። ኳስ በመሬት ምን አሮጥሽ ደመቁ። ስለዚህ ረጋ እንበል፣ የራሳችን ህይወት እንኖር፣ በራሳችን እንደሰት፣ በራሳችን ዓለም እንኑር። ትዳር በምትፈልጉ ሰዓት ሳይሆን አላህ እናንተ ማግባት አለባችሁ ብሎ ሲያስብ እሱ የሚሆናቸውን ሰው ሲያመጣላችሁ ታገባላችሁ። አንቸኩል፣ አንንሰክሰክ። በስሜት ሳይሆን በስሌት እንሰብ። ጨርሻለሁ። ወዳችኋለሁ።